አዎ፣ አይ በቃ አሪፍ ነው።
መጠየቅ ይቻላል። መዝሙር ምንድን ነው ጥያቄዎት?
እኔ እንኳን ያው ብዙ ጊዜ መሰረታዊ የሆኑ ዶግማ ትምህርቶች ላይ ነው የምጠይቀው። ያው ነገረ ስላሴ፣ ነገረ ስጋዌ ላይ፣ ነገረ ጥምቀት፣ ነገረ ቁርባን ላይ እና ነገረ ትንሣኤ ሙታን ላይ ነው የምጠይቀው።
ይቻላል። ይቻላል። ጥያቄዎትን ያቅርቡ።
እሺ፣ እግዚአብሔር ይስጥልኝ ፓስተር። እንግዲህ አንዳቸው ይመልሱልኝ፣ ችግር የለውም። ማንም ሰው ቢመልስልኝ እኔ ምንም እንትን የለብኝም። እሺ፣ ከዚህ ማቴዎስ ወንጌል ምዕራፍ 25 ላይ፣ ማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 32 ላይ ከቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል፣ በጎችን በቀኙ ፍየሎችንም በግራ ያቆማቸዋል ይልና ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ቃል ያውቁታል ብዬ አስባለሁ። እዚህ ያሉት ነቢያት ወይ ደግሞ ሐዋርያት ካሉ ሰው እነዚህ እነማን ናቸው? እነዚህ እነማን ናቸው? መጠየቅ ፈልጌ ነው። እነዚህ አሕዛብ በፊቱ ይሰበሰባሉ ተብለው በጎችና ፍየሎች የተባሉት እነማን ናቸው? የመጀመሪያው ጥያቄ ይሄ ነው። ይህንን ከመለሱልኝ በኋላ አንድ ደግሞ ጨምራለሁ።
መልካም፣ እንደ ንጉሳችን አለ። እሺ፣ ጥያቄውን መመለስ ፈቃደኛ የሆነ ሰው፣ የሚፈልግ ሰው ካለ ወደ ጥያቄው እንግባ። መመለስ የሚፈልግ ሰው mute ኡን አንስቶ መመለስ ይችላል።
Okay።
እኔ እሺ፣ በቃ prophet ም ከፈለጉ እሺ።
እሺ፣ Prophet አብርሃም፣ እሺ ቀጥል።
እሺ፣ ያው መጽሐፍ ቅዱስ በጎች ስል ኢየሱስን አምኖ የዳኑ ሰዎችን መጽሐፍ ቅዱስ ግልጽ ነው። በጎች ድምፅን ይሰማል ይከተላሉ ስል በጎች ማለት ኢየሱስ ክርስቶስን አምኖ የዳኑ ሰዎች ናቸው። ፍየሎች ተብሎ የሚመሰሉት ደግሞ ኢየሱስን አምኖ ያልዳኑት ናቸው። አሕዛብና ክርስቲያን የምለውን በአሁኑ በአዲስ ኪዳን መለያው ኢየሱስ ክርስቶስ አምኖ የዳኑትና ያልዳኑት ናቸው መለያቸው።
ይስጥልኝ። የእኔ ጥያቄ የነበረው ከምን አንጻር መሰሎት? በንጥቀት ትምህርት ያምናሉ አይደለ? Rapture።
በጣም።
በጣም ጥሩ። እነዚህ የተነጠቁት ናቸው ያልተነጠቁት ናቸው በጎች ተብለው የተጠሩት?
መነጠቅ የሚባለው ጊዜ እኮ ገና ኢየሱስ ክርስቶስ ዳግም ምጽአት ሲመጣ ነው። መነጠቅ የሚባል ነገር ከኢየሱስ በስተቀር ሌላ የተነጠቀ የለም።
እ? ከኢየሱስ ምን አሉኝ? ከኢየሱስ የተነጠቀ የለም።
ከኢየሱስ ክርስቶስ በስተቀር የተነጠቀ ወይም ያረገ
አዎ፣ ጥያቄን ገብተውት ከሆነ በ rapture ትምህርት እናንተ ምን ታምናላችሁ? እንነጠቃለን ብላችሁ ታምናላችሁ። እኔ አሁን አዎ፣ በ rapture ትምህርት ትነጠቃላችሁ አይደለ?
ወደፊት ተስፋ።
ተነጥቃችሁ የት ነው የምትኖሩት? የት ነው የምትሄዱት?
ኢየሱስ ክርስቶስ ማቴዎስ ወንጌል 14 ላይ እኔ ወደ ሰማይ እሄዳለሁ፣ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለበት እንድትሆኑ ዳግም መጥቼ ወስዳለሁ ስለሚል እሱ ስመጣ ክርስቶስ ባዘጋጀበት ወደ መንግስተ ሰማይ አዲስቲቱ ኢየሩሳሌም እንሄደዋለን። ይሄ እኮ አሁን የሚለው የመጨረሻ ዘመን ወደፊት ሊፈጸም ያለው የተነገረው ትንቢት ነው እንጂ የተነጠቀ የሄደ የወረሰ ማንም የለም።
ጥሩ። ኢየሱስ ክርስቶስ ዳግም እመጣለሁ ያለው ንጥቀትን ነው። ዮሐንስ ወንጌል ምዕራፍ 14 ላይ የዓለም መጨረሻ ቀን ሳይሆን ንጥቀት ነው የሚሉኝ።
ኢየሱስ ክርስቶስ ያው ትንሣኤ በቅደም ተከተል አለው። ኢየሱስ ክርስቶስ መጣ ሰባት መከራ ዘመን ላይ በአየር ላይ ይነግሳሉ። 1000 ኢየሩሳሌም በዚህ ምድር ላይ ይሆናሉ። ኢየሩሳሌም ፍጻሜ ዘመኑ መጨረሻ ላይ መንግስተ ሰማይ አዲስቲቱ ኢየሩሳሌም ያደርጋሉ።
ስለዚህ እነዚህ ማቴዎስ ወንጌል ምዕራፍ 25 ላይ ያሉት ጌታ ሲመጣ እናንተ አባት ምን ይላል? እንዲሁም ከላይ ከፍ ብሎ ካነበቡት የሰው ልጅ በክብሩ በሚመጣበት ጊዜ ይላል። ይሄ ጌታ የሚመጣበት ቀን የተባለው የትኛው ቀን ነው? የዓለም ፍጻሜ ቀን ነው? የፍርድ ቀን ነው ወይስ ንጥቀት ነው?
ንጥቀት ገና ኢየሱስ ክርስቶስ ዳግም ሲመጣ የተነገረው ቃል እኮ ነው። በመላእክት ድምፅ ይመጣል የተባለው ራሱ ቃሉ እኮ እዛው ቦታ ላይ እኮ ግልጽ እኮ ነው የማይሻማ። በመላእክት ድምፅ የሰው ልጅ ይመጣል የተባለው ኢየሱስ የሚመጣበት መጀመሪያ ቀን ኢየሱስ ክርስቶስ መምጫውን የሚነግር ቦታ ነው።
Okay፣ ጥያቄን አንዴ ልድገምልዎት Prophet። ጥያቄ እዚህ ዮሐንስ ምንድን ነው ማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 30 ላይ 30 የሰው ልጅ በክብሩ በሚመጣበት ቀን ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ ዳግም እመጣለሁ እወስዳችኋለሁ ከእኔ ጋር እንድትኖሩ ይላል። So አሁን እርስዎ እንደ አንድ ንጥቀትን እንደሚያምን prophet ይሄ ጌታ ከመላእክት ጋር ይመጣል የተባለው በጎችና ፍየሎችን በቀኝና በግራ የሚያቆምበት ቀን ይሄ የንጥቀት ቀን ነው ወይስ የዓለም ፍጻሜ ቀን ነው? ጥያቄ።
ዓለም ፍጻሜ ቀን።
በጣም ጥሩ። የዓለም ፍጻሜ ቀን። እነዚህ የዓለም ፍጻሜ ቀን በጎች የተባሉት ያልተነጠቁ ናቸው? ምድር ላይ ቀሩ ናቸው ወይስ የተነጠቁት ከተነጠቁበት ቦታ መጥተው ነው በግና ፍየል ተብለው የሚከፈሉት?
Okay፣ ዓለም ፍጻሜ የምለውን 1000 ኢየሩሳሌም በዚህ ምድር ላይ ከተፈጸመ በኋላ እያንዳንዱ እንደ ስራው መጠን ለመቀበል በጎቹም ፍየሎቹም መጨረሻው ዘመን ላይ ይሄዳሉ። እነዚህ የሞቱት ክርስቲያን ብቻ አይደለም፣ ሁሉም መጨረሻ ትንሣኤ የሚባለው አለ። አሕዛብ ሁሉ የሚነሳበት እንደየስራው መጠን ለመቀበል መጨረሻ ጊዜ ሁሉም ይቀርባሉ።
ይሄ በግና ፍየል የሚለው ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ የሚለው የተነጠቁትን እናንተን ይመለከታል ወይስ አይመለከትም?
ግልጽ እኮ ነው። እኛ እኮ አሁን ያበሉትን ያላበሉትም ሁለቱም እኮ ግልጽ አድርጎ የሚያስረዳ ክፍል እኮ ነው፣ በማይሻማ ሁኔታ ሁለቱንም።
አሁን የጠየኩት prophet፣ sorry፣ የጠየኩት የተነጠቁት ናቸው። እነዚህ የሚጠየቁት የተነጠቁት ናቸው ወይስ እነዚህ የተነጠቁትን ይመለከታል? ይህ ክፍል አይመለከትም? ቆይ በሱ ይመልሱልኝ። ይሄ የተነጠቁትን ይመለከታል አይመለከትም?
መነጠቅ ማለት እኮ መነሳት ማለት ሁሉም አሕዛብም እኮ ክርስቲያን ዘመን መጨረሻ ላይ ይነሳል። እነዚህ ሁለቱንም እኮ አንተ ንጥቃቄው ሲሄድ በግና ፍየሉ ሁለቱ እኮ ይነሳሉ።
Okay እሺ፣ ጥያቄ ምን መሰሎት? እሺ ቆይ፣ ጌታ የፍርድ ቀን ከመሆኑ በፊት ወይም የዓለም ፍጻሜ ከመሆኑ በፊት በፕሮቴስታንት አስተምሮ ንጥቀት አለ አደለ? ትነጠቃላችሁ አደለ?
አዎ።
ንጥቀት ማለት የዓለም ፍጻሜ አይደለም አይደል?
አዎ፣ ገና ኢየሱስ መጣ፣ ገና እንነጠቃለን። 7 ዓመት አየር ላይ እነግሰዋለን። ያዚ ጊዜ የሚያሳይ ነው ንጥቀት።
7 ዓመቱ አየር ላይ ነው የምትሆኑት?
በደንብ።
አየር ላይ ነው።
7 ዓመት ራእይ መጽሐፍ እና ዳንኤል 3 3 ዓመት ተኩል 7 ዓመት አየር ላይ እናግሳለን ሙሽራው ከኢየሱስ ጋር።
ጥሩ። ምድር ላይ ማን ነው የሚቀረው? እናንተ አየር ላይ ስትሆኑ ምድር ላይ ማን ነው የሚቀረው?
አሕዛብ ይቀረዋል። ኢየሱስ ክርስቶስ አምኖ ያልዳኑ ሰዎች
ይቀራሉ።
ጎግ ማጎግ ሰይጣን ከጥልቁ ይፈታል። 7 ዓመት በስልጣን ሁሉ ነገር ይገዛዋል። 7 ዓመት መጨረሻው ማብቂያው ላይ ይያዛል፣ ይታሰራል። ኢየሩሳሌም ኢየሱስ 1000 ዓመት ኢየሩሳሌም ወደዚህ ምድር ይወርደዋል። 1000 ዓመት ኢየሩሳሌም ፍጻሜው ጋር
እሺ ጥሩ መልካም። እሺ አሁን ይመለሱና ማቴዎስ ወንጌል ላይ ማቴዎስ ወንጌል የፍርድ ቀን ተባለ አይደለ? አሁን የማቴዎስ ወንጌል ያነበብነው የፍርድ ቀን ነው አሉኝ አይደል?
አዎ።
በጎች የተባሉት ከየት የመጡ ናቸው? እናንተ ተነጥቃችሁ 7 ዓመት አየር ላይ ስትሽከረከሩ ስትዞሩ ከነበረ በጎች የተባሉት እናንተ ናችሁ? የተነጠቃችሁት እናንተ ናችሁ አየር ላይ የነበራችሁት ወይስ በጎቹ ከየት መጡ? እነዚህ ብሩካን የተባሉት ከየት የመጡ ናቸው?
እኔ ቅድም እኮ ግልጽ እኮ ነው፣ ግልጽ አድርጌ አስረዳው እኮ። ይሄ የፍርድ ቀን መጨረሻ ዘመን ላይ የተነጠቁትም አየር ላይ የነበሩትም ያልተነጠቁትን 1000 ዓመት ኢየሩሳሌም ሲያልቅ ፍጻሜው ላይ እያንዳንዱ እንደ ስራው መጠን ለመቀበል አሕዛብም ፍየልም በግም ወደ ኢየሱስ ክርስቶስ ወንበር ይቀርባል። ሽልማት በጎቹ ሽልማት ይቀበላሉ። ጌታ ኢየሱስን የተቀበሉት ደግሞ ያልተቀበሉት ፍርድ ይቀበላሉ። መጨረሻው ትንሣኤው ላይ እያንዳንዱ ሁሉም ይቀርባል ብዬ እኮ ቅድም አስረድቻለሁ። መልሴ ጠየከኝ እንጂ።
እሺ መልካም። ፍየሎች የተባሉት እነማን ናቸው? ከሃዲዎች ናቸው ወይስ አምነው በጌታ ያምናሉ ግን በኃጢአትና በበደል ያለ ፍሬ የተመላለሱ ናቸው ወይስ ከነጭራሹ ጌታን አያውቁትም እነዚህ ፍየሎች?
ግልጽ እኮ ነው። እነዚህ ፍየሎች የተባሉት እኮ መጽሐፍ ቅዱስ እኮ ያሬድ ግልጽ አድርጎ ስርብ አላበላችሁም፣ ሲታሰር አልጠየቃችሁም። ግልጽ እኮ ነው። እነዚህን እኮ ናቸው። እነማን ናቸው የሚሉት እነዚህ ያልተቀበሉ ሰዎች ማለት ነው። ያው አሕዛብ የሚባለው ኢየሱስ ክርስቶስን አምኖ የዳነ በክርስቶስ የኖረ ሰው ነው በጎች የሚባል። ግን ኢየሱስን ክርስቶስን አምኖ ድኖ በክርስቶስ ያልኖረ back ያደረገም ሊሆን ይችላል። እንደ በግና እንክርዳድና ስንዴ ሆኖ church ውስጥ ሊያድግ ይችለዋል እና ተኩላ ሊሆንም ይችለዋል።
ግን ኢየሱስን አምኖ back ማድረግም ስላለ በዛ ውስጥም አምኖ back ያደረገ ሊኖር ይችላል። እነዚህ አብረው የተያዘ ሊሆን ስለሚችል ይህ ጠቅለል ባለ ሀሳብ ላይ ኢየሱስ ክርስቶስን አምኖ ድኖ በክርስቶስ ያልኖሩት፣ ትእዛዙንና ሕጉን ፈጽሞ በክርስቶስ እስከ ፍጻሜ ያልኖሩት ማንም ሊሆን ይችላሉ። አዲስ ኪዳን ላይ የተኛው ሊሆን ይችላል። ኢየሱስን አምኖ በቃል ያልኖረ ማንም ሊሆን ይችላል።
እሺ፣ okay የሚለውን ይዩት። አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ የተባሉት እነማን ናቸው?
ኢየሱስ ክርስቶስ አምኖ ያልዳነ ሰው ሁሉ አሕዛብ ነው። አንተ እስራኤል ልትል ትችላለህ። አሕዛብ ሁሉም ነው። እስራኤልና ይሁዳ ይሄ የድሮ የብሉይ ኪዳን context ኡ ሀሳቡን ልታመጣ አስበህ እንዳይሆን እዚህ አዲስ ኪዳኑ ጋር ግን አሕዛብ ማለት ኢየሱስን አምኖ ያልዳኑት ማለት ነው።
Prophet
ግልጽ በሆነ አማርኛ።
አረ Prophet በደንብ ያስተውሉ። አሕዛብ ሁሉ ይሰበሰቡና ከነዛ አሕዛብ ውስጥ እኮ ነው በግና ፍየል ተብሎ የተከፈሉት።
አሕዛብ ውስጥ በግና ፍየል አለ እንደ? አሕዛብ ማለት ያላመኑት በግ ሆኖ ሰማይ መንግስት ሊገቡ ነው ልትለኝ ነው?
እሺ፣ ለምሳሌ ዳዊት አሕዛብ ሁሉ እጆቻችሁን ለእግዚአብሔር አንሱ ሲል፣ አሕዛብ ሁሉ እግዚአብሔርን አመስግኑ ሲል ያላመናችሁ እግዚአብሔርን አመስግኑ እያለ ነው Prophet።
አሕዛብ ማለቱ ምን ማለት ነው? እንደው ትርጉሙ ንገረኝ። ያመኑ ሰዎች ማለት ነው።
እሺ መልካም ልንገሮት። አሕዛብ ማለት ሁለት ትርጉም አለው። አንደኛው ህዝብ ሁሉ አሕዛብ ይባላል። ህዝብ ሁሉ ጠቅላላ በምድር ያለ ህዝብ ሁሉ ምን ይባላል? አሕዛብ ይባላል። Okay፣ ሁለተኛው ደግሞ ያላመኑ አሕዛብ ይባላሉ። በማቴዎስ ወንጌል ምዕራፍ 25 ላይ ግን የምናየው አሕዛብ ተብለው አሕዛብ ሁሉ በፊቱ ይሰበሰባሉ ነው የሚለው። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ለሁለት ይከፍላቸዋል፣ ይለያቸዋል። ስለዚህ ከዛ አሕዛብ ውስጥ በግና ፍየሎች ወጡ ማለት ነው። አሁንስ ተረዱት?
ይሄ ቦታ የምነግርበትን ሀሳቡን context ኡን ሀሳብ እንደገና check አድርግና ያው አሁን አንተ አሕዛብን የምለው ጋር ገባ። የመጀመሪያ ጥያቄን ጨረስክ?
እዛው ክፍል እኮ ነው ያለሁት እኮ Prophet፣ እዛው እኮ ማቴዎስ ወንጌል ምዕራፍ 25 ቁጥር 32 እኮ ነው ያለሁት። ቅድምም ጀምሮ ይሄን እኮ ነው ሳወራ የነበረው።
እኮ አንተ ቅድም ያልከው አሕዛብ ማለት እኛ ጋር አምነን ፕሮቴስታንት ላይ ያለን ሰዎች ጌታ ኢየሱስ ክርስቶስን አምኖ ያልተቀበሉ ሰዎችን በሙሉ አምኖ ኢየሱስን ተቀብሎ በቃል የማይኖር አሕዛብ እንለዋለን።
እሺ ልቀጥል። ለማንኛውም እሺ፣ በጎቹን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉስም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለው ጥያቄ ቀረበላቸው። አሁን የኔ ጥያቄ ለእርስዎ እነዚህ ፍየሎቹ ክርስቶስን የማያምኑ ናቸው፣ የካዱ ናቸው የሚል ሀሳብ ስለሰጡኝ ለእነዚህ ለፍየሎቹ ለምንድነው እንደዚህ አይነት ጥያቄ የሚጠየቁት? ያላመነ ሰው ስለ አለማመኑ እንጂ የሚጠየቀው እንዴት ይህን አላረክም፣ ይህን እንዴት አልሰራም ይባላል። ፍየሎች የተባሉት በጌታ ያላመኑ እስከነጭራሹ ጌታን የካዱ የማያውቁ ከሆኑ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል የሚለው ጥያቄ ላመኑት የሚቀርብ እንጂ ላላመኑ የሚቀርብ ጥያቄ ነው። የጥያቄ Prophet?
ላመኑ ሰዎች የሚቀርብ ከሆነ ሁለቱን ለያቸው፣ ፍየሎችን እና በጎችን ለይቶ አሕዛብ ሁሉ ሰው ይሰበስባል በክርስቶስ ፊት ላይ ሲሰበስብ ፍየሎችን እና በጎችን ለያቸው የምለውን ለይቶ መጽሐፍ ቅዱስ ግልጽ አድርጎ አንተ ምን አዲስ ነገር እያወራ እንዳለ እኔ ራሱ አልገባኝም። ግልጽ የሆነ እኮ ነው ንባቦ ራሱ።
በቃ መለሱልኝ ይሄንን።
መለስኩልኝ።
እሺ ሌላ ሰው ወይ
ሌላ ጥያቄ ካለ ጠይቅ።
እሺ። የመጨረሻ አንድ ልጠይቆትና ሌላ ሰው እንዲመልስልኝ ያደርጋለሁ። እኔ personally አልተመለሰልኝም፣ ግን ያው ግዴታ
ሊመለስ እኮ ላይመለስ ይችላል እኮ። አንተ እኮ እስኪቀበል ድረስ አይደለም እኮ እሱ እኮ አሁን ውይይት ስታደርገው አንተ እስኪመለስ ድረስ አይደለም።
እውነት ነው። ለዚህ ነው የተውኩት እኮ።
አንተም እኔን ለመመለስ አታውራና ላይመለስም ይችላል። እኔ አንተም አልቀበል ይችላል፣ አንተም ለእኔ ላይቀበል ይችላል። ግን አውርተን እንለፈውና ሌላ ካለ ጠይቅ።
አዎ ተውኩኝ እኮ። ተውኩኝ እኮ። እሺ እዛው ንጥቀት ላይ ነው ያለሁት። ንጥቀት ላይ የምትነጠቁት የቁጣው ልጅ ወይም ከመከራው በፊት ነው ወይስ ከመከራው በኋላ ነው?
ከተነጠቀን በኋላ 7 ዓመት መከራ በዚህ ምድር ላይ ይሆናል። ኢየሱስ ክርስቶስ ሲመጣ የሞቱት ቀደም ብሎ ይነሳሉ፣ በሕይወት ያሉት በዓይን ቅጽበት ይለወጣሉ። ከበጉ ከኢየሱስ ጋር 7 ዓመት አየር ላይ ይሆናሉ። መከራ ሰዓት እዚህ ምድር ላይ የለንም፣ አየር ላይ እንሆናለን።
ስለዚህ ከመከራው በፊት ነው ወይስ በኋላ ነው የምትነጠቁት?
ቀደመን እኮ ቀደም ብለን
ከመከራው በፊት አይደለም?
ከመከራው በፊት።
ሰባት አዎ።
መከራው እንዳያገኛችሁ ማለት ነው አይደል?
መከራው በፊት አዎ እኮ አልኩት እኮ፣ አዎ፣ መልሰህ እየጠየቀኝ ነው።
ቆላስይስ 2 ላይ ግን እንዲህ ይላል። ቆላስይስ ላይ እንዲህ የሚል ቃል አለ። ተሰሎንቄ፣ I'm sorry፣ ይቅርታ፣ ተሰሎንቄ ማለት ነው። እሺ ቆላስይስ አልኩኝ። እሺ ተሰሎንቄ ላይ እንዲህ የሚል ቃል አለ። እሺ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ያስተዋሉ Prophet አሁን ጥያቄን ቅድም ምን አሉኝ? ይሄ የጥፋት ልጅ ተገልጦ ምድር ላይ መከራ ከማምጣቱ በፊት ነው የምንነጠቀው አሉኝ። እዚህ ጋር ደግሞ ምን ይላል? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ሁሉ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና ይላል። ያስምሩበት። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ስለዚህ የአመፃ የጥፋት ልጅ በምድር ላይ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው እያሉ ነው። እርሶ ደግሞ ከመገለጡ በፊት ነው የምንሰበሰበው ይላሉ። ይህን እንዴት ነው የሚያስማሙልኝ?
አሁን የጥፋት ልጅ ሰይጣን በዚህ ምድር ላይ አሁን በዚህ ሰዓት የለም። ያን ጊዜ ለምን እስከ ዘመን መጨረሻው ጋር ትሄዳለህ? ይሄ የሚያወራው ሀሳቡ አሁን መከራ ከተናገርክ አሁንም መከራ አለ፣ ችግር አለ፣ ስደት አለ፣ በመጋዝ የተቆረጡት ዋጋ የከፈሉት አሉ።
አዎ ይሄ ስለ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይላል።
እኮ መሰበሰባችን በፊት ላይ ያ ማለት ሰባት መከራ ዘመኑን 3 ዓመት ተኩል 3 ዓመት ተኩል የምለው ነው እንጂ መከራ እኮ አሁን አብሮ ከኛ ጋር ያለ እኮ ነው።
እኮ
ኢየሱስ ክርስቶስ ከማምጣት በፊት ቆይ አስጠርሰን መከራ ማለት እኮ አሁን መከራ የለንም እንደ ያን ጊዜ ብቻ የሚመጣ መከራ ብቻ ኢየሱስ ክርስቶስ ዳግም ከመጣ በኋላ የሚደርስ አይደለም እኮ። መከራ አሁንም አለ፣ ችግር አለ። ግን ጎግ ማጎግ ተፈቶ በሙሉ ስልጣን አውሬው የሚንቀሳቀስበት ዘመኑ ነው እኔ ያወራሁት እንጂ አሁንም እኮ መከራ አለ፣ ሰይጣን አለ፣ ችግር አለ እኮ። አሁንም እኮ እኛም ሐዋርያት ካሉበት ኢየሱስ ክርስቶስ ገና ሳይመጣ በፊት አለ። ግን መሰረታዊ የሆነ በስልጣን እሱ የሚሰራበት ጊዜው ተፈቶ የሚለቀበት ጊዜ ያን ጊዜ ነው። ያን ጊዜ እኛ ደግሞ እንነጠቃለን እንጂ መከራ እኮ የለም ማለቱ አይደለም። ይሄ እኮ የተጻፈው ቃል ልክ ነው። መከራ አለ፣ እንዳያስታችሁ እንዳያሰናክላችሁ ማለቱ ልክ እኮ ነው። አሁንም እኮ ሰው ይሰናከላል፣ መከራ አለ፣ ችግር አለ።
Prophet ስለ መከራና ስለ ችግር አይደለም የጠየቅኩት እኔ። ክፍሉ የሚለው ስለ መከራና ስለ ችግር ሳይሆን በደንብ ያስተውሉ። የሰብ ያልኩት ምንድን ነው? አንደኛ ስለ ኢየሱስ ክርስቶስ መምጣትና ስለ እርሱ መሰብሰብ ወደ እርሱ መሰብሰባችን ነው የሚለው። አንደኛ ይህን ያዙልኝ፣ ስለ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን። ሁለተኛ ደግሞ ክህደቱ አስቀድሞ ሳይመጣና የአመፅ እርሱም የጥፋት ልጅ ሳይገለጥ ነው ይላል። የጥፋት ልጅ ሳይገለጥ ነው ወደ ጌታ ከተገለጠ በኋላ ነው የምንሰበሰበው እያለ ነው። የጌታ መምጣትና ወደ እርሱ መሰብሰባችን የጥፋት ልጅ ከተገለጠ በኋላ ነው፣ ከመገለጡ በፊት ያ መከራ ከመምጣቱ ወይም የጥፋት ልጅ ከመገለጡ በፊት አይደለም እያለ ነው። እርሶ ደግሞ የጥፋት ልጅ ከመገለጡ በፊት ነው የምንሰበሰበው ይላሉ። ቅዱስ ጳውሎስ ለተሰሎንቄ ሰዎች ደግሞ የጻፈው ላይ no፣ የጥፋት ልጅ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው። ማንም ጌታ ይመጣል ልትወሰዱ ልትነጠቁ ነው እያለ የሚያስተምራችሁ ቢኖር አታዳምጡት ይላል። ለምን ይላል? ይኸው ይህ ቃል የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ። ለምን? ክርስቶስ ሊመጣ ነው ልትሰበስ ልትሄዱ ነው እያለ ይረብሿቸው ነበር። ስለዚህ ምን አላቸው ለተሰሎንቄ ሰዎች? ትሄዳላችሁ፣ ትነጠቃላችሁ፣ ሊመጣ ነው፣ ልትወሰዱ ነው የሚላችሁ ሰዎች አትስሟቸው። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ እንዳትረበሹ። ለምን አለ? ክህደቱ አስቀድሞ ሳይመጣና አለ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና አለ። የጥፋት ልጅ ከተገለጠ በኋላ ክህደቱ ከተገለጠ በኋላ ነው ወደ እርሱ የምንሰበሰበው እያለ ነው። እርሶ ደግሞ የጥፋት ልጅ ሳይገለጥ ነው የምንሰበሰበው እያሉ ነው። ይህንን ያስማሙልኝ እኔ point።
ይሄ እኮ አንተ እንደምትለው እኮ አይልም እኮ ምላርሱ የምታነባው ቃል ክፍል አንተ እንደምታብራራው እኮ አይልም።
እሺ ምንድን ነው የሚለው? ላንብብሎት ያብራሩልኛል።
አንብባ።
ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ።
ይሄ ራሱ ደርሷል ገና አለመድረሱ እኮ ነው። መድረሱ ሳይሆን ደርሷል ብላችሁ የሚለው ሀሳብ ላይ ሳይደርስ የሚሆነውን እኮ እየተናገረ ያለ ነው። ደርሷል ብላችሁ
ልጨርስሎትና ይተረጉሙታል። ልጨርስ።
ቆይ አንድ ሀሳብ ላይ ቆይ፣ እኔ መጽሐፍ ቅዱስ አልያዝኩም፣ ጨለማ ላይ ስላለ አንተ ያልክበትን እያንዳንዱ font ሀሳብ ላይ እያብራራ ወዳለ እኮ ደርሷል ብላችሁ ማለቱ አለመድረሱን እየነገረ እኮ ነው።
እሺ፣ ከላይ ልጀምር። ምኑ ደርሷል?
ስላልደረሰ ያለ እኮ ነው።
ምኑ?
ሊደርስ ያለው ጊዜ ሳይሆን ሳይደርስ ሊደርስ ያለው ነገሮቹን ያወራል።
የምኑ ጊዜ prophet? የምኑ ጊዜ? ምን የተባለው ጊዜ?
የኢየሱስ ክርስቶስ መምጫው መገለጫውን ይደርሳል፣ ይመጣል፣ ትነጠቃላችሁ የምለውን ያነበብከው ጊዜ ደርሷል ብላችሁ እንዳይስታችሁ ያለ እኮ ነው ያለው።
እሺ፣ መምጣቱ ብቻ አይደለም፣ ወደ እርሱ ስለመሰብሰባችን ደርሷል ብላችሁ እንዳትጨነቁ። ለምን አለ?
በቃ እንዳትጨነቁ ማለት ደርሶ አልደረሰም እንዳትጨነቁ መድረሱን እኮ አይደለም አለ መድረሱን እየነገረ እኮ ነው ያለው።
ለምን?
እሱ አሁን
Prophet እኮ ለምንድን ነው ያለው? ሀሳቡን እኮ ቢጨርሱ ጥሩ ነበረ። ለምንድን ነው እንደዚህ ያለው? ምክንያቱም ብሎ አስቀመጠላችሁ እኮ። ምን አለ?
አሁን ቆይ እሱ ጋር እንደርሰዋለን፣ ታችኛው ጋር እንደርሳለን።
ክህደቱ አስቀድሞ ሳይመጣና
ቆይ ለምን አንተ ወደ ታችኛው ትሮጠዋለህ? ኮንታ ዋና ሀሳቡን የላይኛውን ሳትጨበጥ ታችኛው ግቡን ለማምታት ብለህ ታች ለምን ታወራዳ? መነሻው ሀሳብን እየተረዳ ለምን አትሄድም?
ምክንያቱ ተቀምጧል፣ እንዳትጨነቁ ያለበት ምክንያት
ምክንያቱም ቆይ ለማናሻ ሀሳቡ አይደለም ታችኛው ምክንያት የሆነው።
Prophet
ማናሻ ሀሳቡ ሳትረድ ምክንያቱን አንብበህ ማናሻውን አልተረዳም። ለምኑ ነው ያወራ ያለው? ይሄ ዳግም ምጽአት ኢየሱስ ክርስቶስ መሰበሰቡ ማምጣቱ ነው ወይስ ሊመጣ ሳይመጣ በፊት ያለው ነገር ነው የሚያወራው የምለው ሀሳቡን ተረድተን ብንሄድ ነው። ላይ በኩል ያለው ከማምጣቱ በፊት ይመጣል ትሰበስባላችሁ ብላችሁ ሌላ እንዳይስታችሁ
እሺ ጥሩ እንዳሰቡ አለ።
የምለው ሀሳብ
አዎ ጌታ ይመጣል። ምክንያቱም ጌታ ሊመጣ ነው፣ ልትወሰዱ ነው፣ ልትነጠቁ ነው እያለ ይነግሯችሁ ስለነበረ ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት ከእኛ እስካልሰማችሁ ድረስ እንዳትጨነቁ አለ። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ለምን አለ? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም አለ። አሁን የኔ ሞልቶ ይመልሱልኝ። የጥፋት ልጅ ከመገለጡ በፊት ነው የምትነጠቁት ወደ ጌታ መምጣትና መሰብሰብ የሚሆነው ወይስ የጥፋት ልጅ ከተገለጠ በኋላ ነው የምትሰበሰቡት የምትነጠቁት?
ጥፋት ልጅ አሁን ያለው አንተ ሁለት ሀሳብ አድርገህ ውሰደው። አሁን ጥፋት ልጅ ሴጣን በዚህ ሰዓት ላይ አለ የለም? ተገልጧል፣ እየሰራ ነው አይሰራም? እሱን እስቲ መልስልኝ፣
እሺ ይኸውልዎት።
መልስልኝ። ቆይ እሱን መልስልኝ። የጥፋት ልጅ አሁን በዚህ ዘመን ላይ በእኛ ሰዓት ላይ የለም አለ ወይ የለም ወይ አለ በለኝ እስቲ። እኔ ያንተን መልስ።
ቅዱስ ጳውሎስ እየተናገረ ያለው አሁን ላይ daily ስለምንፈተነው ፈተና አይደለም እያወራ ያለው፣ እየተናገረ ያለው ወደ
ቆይ እኔ ያልኩት ጥያቄ መልስልኝ። የጥፋት ልጅ አሁንም ሰዎችንም
ልመልስሎት እየመለስኩት እኮ ነው prophet።
እ?
ይኸውልዎት እየመለስኩ እኔ በአውዱ ነው የምመልስሎት። እዚህ ጋር የጥፋት ልጅ የሚለው አሁን ላይ daily እየፈተነን ያለውን ፈተና እየተናገረ አይደለም ቅዱስ ጳውሎስ። ከላይ እየተናገረ ያለው ስለ ጌታ መምጣትና ስለ እሱ መሰብሰባችን ነው እያለ ያለው። የጥፋት ልጅ ሰው ደግሞ ገና አንዴ ስሙኝ።
እኮ እሱ ሳይመጣ አልደረሰም አልመጣም እኮ ነው ያለው ሀሳቡ ላይ በኩል
አልተገለጠም። አዎ፣ ጌታ መምጣቱና መሰብሰባችን ያ የጥፋት ልጅ ሳይገለጥ አይሆንም። እርስዎ ግን ያሉት የጥፋት ልጅ ከመገለጡ በፊት ነው የምንወሰደው ነው ያሉት። መጽሐፉ ደግሞ እሱን አይደግፍም።
እኮ ጥፋት ልጅ እኮ አሁን አንተ ያለበት ጥፋት ልጅ አሁን የለም ወይስ አለ የምለው ላይ ለምን ጥፋት ልጅ አሁን እኛ ባለንበት በዚህ ሰፈን ላይ የሚያስክድ ሃይማኖት ስርዓቱን የሚያስለቅቅ የጥፋት ልጅ በዚህ ምድር ላይ አሁን በዚህ ሰዓት የለም አለ?
እሺ፣ ስለዚህ ተሰሎንቄ ላይ ቅዱስ ጳውሎስ አሁን ስለምንፈተነው ፈተና ነው እያወራ ያለው።
እንዴ አሁን ያለው ሀሳብ ጋር ከማምጣቱ በፊት ያለ ያወራ የአሁኑ እኮ ነው ከማምጣቱ ቆይ ቆይ ያሬድ ቆይ ላይ በኩል ያለው ይመጣል ብላችሁ ደርሷል ብላችሁ ሰው እንዳይሰታው ከማምጣት ያለው ነው እንጂ ከመጣ በኋላ ሊሆን ያለውን አይደለም ያወራ ያለው።
እኔ በአውዱ እኮ ነው የማወራው እኮ prophet። Prophet። ተሰሎንቄ ላይ እያወራ ያለው ስለምንድን ነው? ስለ daily ስለሚያጋጥመን ኃጢአት ነው እያወራ ያለው ወይስ ስለ ጌታ መምጣት ነው እያወራ ያለው?
ስለ ግልጽ እኮ ነው እያወራው ያለው ክፍሉን ሰዎቹ እንዳይስቱ ጌታ ኢየሱስ መጥቷል ደርሷል ብላችሁ እንዳደርጉ ያለ ገና አለማምጣቱን ነው እያወራ ያለው።
በጣም ጥሩ። መቼ ነው የሚመጣው አለ? መቼ ነው የሚመጣው አለ?
ይሄ አሁን ኢየሱስ ክርስቶስ ከማምጣት ሳይመጣ በፊት ሊደርሰን ያለው መከራና ችግር ነው እንጂ ኢየሱስ ክርስቶስ ከመጣ በኋላ ጎግ ማጎግ ሰይጣን ከጥልቁ ያለው ተፈተው ስልጣን በሙሉ የሚንቀሳቀስበትን ቦታ እያወራ አይደለም ያለው።
ወደ እርሱ ስለመሰብሰባችን አለ እኮ prophet። ወደ እርሱ ስለመሰብሰባችን ስለሚል ይሄ እያወራ ያለው ስለምንድን ነው? እሺ ንገሩኝ። ወደ እርሱ ስለመሰብሰባችን የሚለው ቀን ይሄ ቀን የትኛው ቀን ነው?
ይሄ እያወራ ያለው ያነበብከው መጽሐፍ ቅዱስ ክፍል ዳግም ምጽአት ወይም ኢየሱስ ሳይመጣ ሳንሰበሰብ ዳግም ምጽአት ሳይደርስ በፊት አሁን እንዳለው ችግር፣ አሁን 666 አሁን ክፋት እንዳለው አይነት ችግር እንዳለ እያወራ ነው ያለው እንጂ ማምጫውን ደርሷል በዚህ ሰዓት እንዲህ ይሆናልና የሚለውን ሀሳብ እያወራ አይደለም።
እየሰማሁት አይደለም። ይቅርታ Prophet፣ ይሰማሁታል?
ይደግማሉ። አዎ ይደግማሉ። አሁን ይሄ ያወራው መጽሐፍ ቅዱስ ክፍል ግልጽ አድርጎ የሚያወራው ገና ኢየሱስ ክርስቶስ አለመምጣቱ እንዳይሸበሩ አልመጣም የሚለውን ያወራል። ይሄ መከራና ችግሩ ደግሞ ኢየሱስ ክርስቶስ ከማምጣት በፊት አሁን እየደረሰ ያለው አይነት ሊደርስ ያለው መከራ ነው እንጂ የሚያወራው ዳግም ምጽአት ኢየሱስ ክርስቶስ ከተገለጠ በኋላ የሚለው ሀሳብ መምጫው ሰዓት መጨረሻው ጊዜው ጋር ያወራ ያለው ሀሳብ አይደለም።
እሺ የመጨረሻ ሀሳብ ላቅርብሎትና በቃ ምክንያቱም ዝም ብሎ አሰልችም እንዳይሆን እዚህ ጋር ወደ ጌታ መሰብሰባችን ያለው የጌታ መምጣትና ወደ እርሱ መሰብሰባችን ያለው ስለ ንጥቀት ነው እያወራ ያለው ቅዱስ ጳውሎስ ለተሰሎንቄ ሰዎች ወይስ ስለ ምጽአት ቀን ስለ ፍርድ ቀን ነው እያወራ ያለው?
መሰበሰብ ስጋ ነፍስ ሲለይ መሰበሰብ ይላል። መሰበሰቡ ከመጣ የተለያየ ትርጉምና ፍቺ ይሰጣል። እሱ ሊሰፋ ስለሚችል እያንዳንዱ ሀሳብ ላይ
በዚህ እኔ ተሰሎንቄ የጠየቁት የተሰሎንቄ መጽሐፍ ላይ
ተሰሎንቄ ጋር ሲሄድ ዳራውን ያስኬዳል። ስለሚያስኬድ መሰበሰቡ ጋር ስትሄድ ብዙ ጋር መሰበሰብ ትርጉም ይሰጣል። ብቻ ወርዷን ገንጥለ መሰበሰቡን አትጠይቀኝ።
እኮ ይፍቱልኛ ታዲያ Prophet፣ ወይ ካልፈቱልኝ በደንብ አይቸው ልምጣ ካሉኝ በሌላ ቀን መገናኘት እንችላለን። እዚህ ጋር ይሄ ይቺ ቀን የተባለችው ጌታ ይመጣበትና ወደ እርሱ የምንሰበሰብባት የተባለችው ቀን ለተሰሎንቄ ሰዎች ጌታ ይመጣል፣ ወደ እሱ ይሰበስበናል። ግን ይሄ የሚሆነው ግን የጥፋት ልጅ ከተገለጠ በኋላ ነው፣ መከራው በምድር ላይ ከሆነ በኋላ ነው እያለ ነው። ይሄ ጌታ ሲመጣ የሚሰበስበን ቀን ንጥቀት ነው ወይስ የፍርድ ቀን ነው በእርሶ ትምህርት?
መሰበሰብ ጌታ ኢየሱስ አሁን እኮ ወደፊት ሳይሰበስብ ገና ከተሰበሰበን ተሰብስባችኋል ተሰበሰባችሁ ሳይሆን ከመሰበሰቡ በፊት የምለው ሀሳብ ላይ እያወራ ስለሆነ መሰበሰቡ ምንድን ነው የምለው ጋር እንሄደዋለን። አሁን ይሄ ከመሰበሰባችን በፊት ያለውን ሀሳብ እያወራ ነው ያለው። አንደኛ መሰበሰባችን እያወራ አይደለም ያለው ነው። ከመሰበሰባችን በፊት ሊደርሰን ያለውን መከራ እያወራ ነው። ኢየሱስ ክርስቶስ ዳግም ከማምጣት በፊት ኢየሱስ ያለው ሁኔታ አሁን ያለበት ነባራዊ ሁኔታዎችን የሚገልጽ ነው። ሲመጣ ግን ኢየሱስ ክርስቶስ ሲመጣበት ሰዓት ላይ የሚሆነው ሀሳብ ላይ ስልጣኑ ብዙ ሰይጣን በስልጣን ብዙ የሚሰራበት ጊዜ ያወራል። መከራና ችግር አሁን ያላል። ይሄን ይመስላል። በቃ ካልተመለሰልኝ ሌላ ሰው ጋርም ትቀጥላለህ። ያለው ሀሳብ ግልጽ ነው።
እሺ ችግር የለውም። እሺ የእርሶን ጥያቄ ልቀበልና እኔ ስለጠየቅኩት የእርሶን ጥያቄ ልቀበል። ጥያቄ ካሎት ለእኔ
እሺ
እንደ መጽሐፍ ቅዱስ ጥቅስ ሰጥተው ይጠይቁኝ please።
አዎ እኔ የሚጠየቀውን ሀሳብ ያው እናንተ ጋር ያለው ሀሳብ አሁን በዚህ ሰዓት ማርያም የት ነው ያለችው?
እሺ አሁን በዚህ ሰዓት ማርያም ብቻ አይደለችም፣ ቅዱሳኑ ሁሉ ከክርስቶስ ጋር
እኔ ማርያምን ብቻ ነው የጠየቅኩት። ስለ ማርያም
እኮ አይ ቅዱሳኑ ሁሉ ከክርስቶስ ጋር ናቸው። እመቤታችንም ከልጇ ጋር ናት።
የት?
በገነት።
ገነት ተነስታለች?
ቅዱሳኑ ባሉበት።
ተነስታለች?
አዎ ድንግል ማርያም ተነስታለች።
ተነስታለች?
አዎ በልጇ ኃይል በልጇ ስልጣን።
የት ነው? መጽሐፍ ቅዱስ ክፍል ስጠኝ።
መጽሐፍ ቅዱስ እኮ እኛ መጽሐፍ ቅዱስ ብቻ የምናምን አይደለንም። እኛ ቅዱስ ትውፊት የምናምን ስለሆንን መጽሐፍ ቅዱስ ብቻ ይስሙኛ።
ለምን መጽሐፍ ቅዱስ ካለሌለ ማርያም አሁን ቆይ ማርያም ተነስታለች፣ ቀኝ በኩል ናት።
አንዴ ይስሙኝ ይስሙኝ እንጂ ልመልስልዎት።
እሺ።
ይኸውልዎት እኔ መጽሐፍ ቅዱስ ብቻ ተከታይ አይደለሁማ፣ ቅዱስ ትውፊትም ተከታይ ነኝ። አንድ ስለዚህ ድንግል ማርያም በቤተ ክርስቲያን ለአንድ ሺህ እንደዚህ ለ1300 400 ዓመት ጀምሮ የድንግል ማርያም ነገረ ትንሣኤዋና መነሳቷ በልጇ ኃይል በልጇ ስልጣን የታወቀ የታመነ ትምህርት ነው። መጽሐፍ ቅዱሱ by the way ሁሉን ነገር መጻፍ አይጠበቅበትም። ለምሳሌ ኢየሱስ ክርስቶስ እስከ 30 ዓመቱ ድረስ ምን ያደርግ እንደነበር ብጠይቆት ይመልሱልኛል? አይመልሱልኝም። ግን አላደረገም ማለት አይደለም። ልጨርስልዎት አንዴ። አላደረገም፣ አልሰራም፣ ዝም ብሎ idle ሆኖ ቁጭ ብሏል ማለት አይደለም። ብዙ ስራዎች ሰርቷል፣ ግን አልተመዘገበልንም። አልተመዘገበም ማለት ግን አናውቀውም ማለት አይደለም። ይህንን በቅዱስ ትውፊት፣ በቤተክርስቲያን ታሪክ፣ በአባቶች ትምህርት early church fathers በእነሱ እንረዳዋለን። ስለዚህ
ከየት አመጡ እነሱ? ከየት አመጡ?
በሐዋርያት ትምህርት የሐዋርያ ቅብብሎች ስላለ።
የት አለ? ማን አስተማሪ? ከሐዋርያት ክፍል ጥቀስ። እነሱ መነሻ አንተ የምትላቸው ሌላ መጽሐፍ አለ የምትሉት ከየት ከማ ምንጭ ነው? አባቶች ከመጽሐፍ ቅዱስ ሐዋርያት ከየት አመጡ?
የሐዋርያት ተማሪዎች። የሐዋርያት ተማሪዎች።
የት አለ ሐዋርያት? ሐዋርያት ከየተኛው ሐዋርያት ከማን ሐዋርያት?
ፖሊካርፕን ያውቁታል?
ፖሊካርፕን ያውቋቸዋል?
ሐዋርያት እኛ መጽሐፍ ቅዱስ የማውቀው ሐዋርያት ሌላ ከየት የመጡ ናቸው እነሱ?
የሐዋርያት ተከታዮች፣ የሐዋርያት ደቀ መዛሙርት ይባላሉ። ያውቋቸዋል?
ሐዋርያት ደቀ መዛሙርት መጽሐፍ ቅዱስ ኢየሱስን የተከተሉት እነዚህ ከ12 ሐዋርያት ወይም ከኋላ ተነስቶ የመጣው ከሐዋርያ ጳውሎስ ውጪ ሐዋርያት የት ናቸው? እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የምለው የትኛው ሐዋርያት ናቸው?
ጥሩ እሺ፣ ችግር የለውም። ሐዋርያት ተማሪዎች እንደነበሯቸው፣ ደቀ መዛሙርት እንደነበራቸው ያውቃሉ? ያውቃሉ? Prophet፣ ሐዋርያት ተማሪዎች እንደነበሯቸው፣ ከጌሮች እንደነበሯቸው፣ ተከታዮች እንደነበሯቸው ያውቃሉ?
መጽሐፍ ቅዱስ ሐዋርያት ስራ ያሉት ከመጽሐፍ ቅዱስ ያሉት ውጪ ያሉትን አላውቃቸው።
እነማን ናቸው? እስቲ ለምሳሌ።
እነሱ አሁን ሐዋርያነትን በሹመት ተቀብሎ የሄዱት ሰዎች ከሐዋርያት ውጪ የለውም። ግን እንደ እነ እስጢፋኖስ አይነት ሌሎችም ሐዋርያት እግር ስር ላይ ቁጭ ብሎ ተምሮ ወንጌል ያገለግሉ
Prophet፣ ሐዋርያ ቅብብሎሽ የሚባል ትምህርት ተምረዋል?
ሐዋርያት ቅብብሎሽ ማለት ለቀጣይ ትውልድ ክርስቶስን እንዲሰብኩ ማስተላለፍ እኮ ነው። አሁን ለእኛም እኮ ያው ቅብብሎሽ ነው።
ለማን ሰጡ? ለማን ሰጡ?
ለእኛ አቃበሉት ሐዋርያት ወደ
እርሶ ቆይ አንዴ እየሰሙኝ please Prophet።
እሺ።
ይኸውልዎት፣ በሐዋርያ ቅብብሎች ስንል ለምሳሌ አሁን ኒቂያ ጉባኤ፣ ቁስጥንጥንያ፣ ኤፌሶን ጉባኤ ያውቋቸዋል። እነዚህን ጉባኤዎች ያውቋቸዋል አይደል? ያውቋቸዋል።
ቆይ፣ አንተ የምትለው ሀሳብ ቆይ ሌላው ጋር ከመሄድ በፊት ላይ ከሐዋርያት ቆይ ቆይ ቆይ፣ እሱ ጋር ቆይ አትሂድ።
ያውቋቸዋል። ቅብብሎሹን እኮ ላሳየዎት ነው።
ቅብብሎሹን ሳይሆን ቅብብሎሽ ከዚህ የዚህ መጽሐፍ ቅዱስ በዚህ ክፍል መስት ላይ ማርያም እንደዚህ የምለው የሚያስተምረው ከሐዋርያት ተቀብለናል ካላችሁ ሐዋርያት ይሄን አስተምሯል ብለህ ቀጥታ ለምን ክፍሉን አትነግረኝም?
እሺ፣ ምክንያቱም እኛ መጽሐፍ ቅዱስ ብቻ አማኝ ስላልሆን እኮ ቅድም ደጋግሜ ነገርኩት። ለምሳሌ
እኮ ስለዚህ መጽሐፍ ቅዱስ ብቻ ስለምታምኑት ለእኛ የእናንተ ትምህርት አይጠቅመንም ማለት ነው። መጽሐፍ ቅዱስ ለምናምናው ሰዎች አይጠቅመንም።
ችግር የለውም። እርስዎ ላይ ጠቅሞት ይችላል። ለእኛ ግን እኛ በቅብብሎሽ በሐዋርያት ቅዱስ ትውፊት ያለን ስለሆንን እኛ መጽሐፍ ቅዱስ ብቻ
ቅብብሎሽ ከየት አመጣችሁ እኮ ነው። ቅብብሎሽ ከየት አመጣችሁ እኮ ግን ሐዋርያት አትብሎ ሐዋርያት መጽሐፍ ቅዱስ ያሉት ግልጽ ናቸው።
ልመልስሎታ ልመልስሎት እንጂ እንዲ
አይደለም። አዎ፣ ሐዋርያት ቅብብሎሽ ትላለህ። ሐዋርያት ቅብብሎሽ ካለ መጽሐፍ ቅዱስ አትገልጽም።
ልመልስሎት። ለምሳሌ
ጥቅስ እየነገርክ መልስልኝ። ጥቅስ እየነገርክ
ቆይ ይስሙኛ፣ ቅብብሎሹን ላሳየዎት ነው። እሺ፣ ለምሳሌ በሶስቱ ጉባኤዎች የትኛውን ጉባኤ ነው የሚቀበሉት?
ከመጽሐፍ ቅዱስ ውጪ ከየት ታሳያለህ?
ከሶስቱ ጉባኤዎች የትኛውን ጉባኤ ይቀበላሉ?
የትኛውም ይሁን አንተ አሁን የጠየቀውን ጥያቄ እስቲ በዚህ ጉባኤ መካከል እነዚህ ብለህ መልስልኝ። ጥያቄውን እኔ መልሰህ ትጠይቀኛለህ።
የትኛውን ጉባኤ ይቀበላሉ? ሊመልሱ እኮ ሊመልሱልኝና ላስረዳዎት እኮ ነው። የትኛውን ጉባኤ ይቀበላሉ? የትኛውን ጉባኤ ይቀበላሉ?
እስቲ አንተ የምትቀበለው ጉባኤን ለእኔ አስረዳልኝ። ጥያቄ እኔ ጠይቄ መልሰህ ትጠይቃለህ አይደለም?
እኔን ተውኝ፣ እኔማ ኦርቶዶክስ ነኝ።
እኔ በመለስከው ነው እንደምትሄደው።
እቀበላለሁ። እኔ የአባቶች ትምህርት ሐዋርያዊ ትውፊት፣ ቅዱስ ትውፊት ስለማምን እኔ ሶስቱንም ጉባኤ እቀበላለሁ። ቁስጥንጥንያንም፣ ኤፌሶንንም፣ ኒቅያንም እቀበላለሁ። እርሶ የትኛውን ይቀበላሉ?
በእነዚያ ውስጥ ላይ እስቲ አንዱ ላይ በእነዚህም መነሻ ሀሳብ አለ ብለህ ለእኔ ንገረኝ እስቲ።
Prophet፣ ካላወቋቸው ወይ በደንብ research አድርጉና በሌላ ቀን እንገናኝ። የትኛውን ይቀበላሉ?
ለምን ሌላ ቀን? ሐዋርያት መሰረት ካልክ ጥቅስ አልነገስክም። አንተ ዝም ብለህ ነው እንጂ ጥቅሱን ነግረህ ሐዋርያት ቅብብሎሽ የምትለው ሐዋርያት ከማና ሐዋርያት የትኛው ሐዋርያት ናቸው? ከማ ሐዋርያት ነው የተቀበላችሁት? ከዚህ ሐዋርያት ብለህ መጽሐፍ ቅዱስ ለምን አትጠቅሰኝም? ሐዋርያት ዝም ብለህ ትላለህ ግን እ
እሺ፣ ችግር የለውም። እኔ እንደፈለጉ ይበሉ፣ ግን እየሰሙኝ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? እና ከዛ ውስጥ ከተሳተፉት አባቶች
እኔ ሶስቱንም ሊቀበል ላይቀበል ይችላሉ። አንተ እሱ ጋር መነሻ ሀሳብ ከማድረግ ይልቅ
አንድ ይስሙኝ፣ እባክዎትን ይስሙኝ፣ ይስሙኝ። ቅብብሎሹን እኮ ላሳዩት ነው። ማን ከማን እንደተቀበለ ላሳዩት እኮ ነው። አሁን እኮ መሳቁ አይደለም የሚጠቅመን እኮ፣ የሚጠቅመን መማማሩ ነው። መሳቅማ ሁላችንም መሳቅ እንችላለን። መሳቅ እኮ ምንም እውቀት አይፈልግም። አሁን እውቀት ስለያዝን እኔና እርስዎ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? ይህን ጉባኤ ይቀበላሉ ካሉኝ እነዛ አባቶች፣ በዛ ጊዜ የነበሩት አባቶች ያንን ትምህርት ከማን ተቀበሉት ብለን trace back አድርገን ወደኋላ እንሄዳለን፣ ወደ ሐዋርያቱ እንደርሳለን። ስለዚህ አሁን ከነዚህ ከሶስቱ ጉባኤዎች ውስጥ የቱን ጉባኤ ይቀበላሉ ይንገሩኝ። ከዛ እዛ ላይ የተገኙትን አባቶች ማን የማን ተማሪ፣ ማን ከማን ተቀበለ የሚለውን እያለን ወደኋላ trace back እናደርጋለን።
እኔ ቀጥታ አንተ በዚህ ሀሳብ ላይ contact ሀሳብ ተነስቼ አወራው ብለህ የራስን አውራ እንጂ የኔ መነሻ አድርገህ ለመጠየቅ እኔን
እሺ በቃ ጥሩ።
ምክንያቱም እኔ የጠየቀው እኔን ጠይቄ ልትመለስ አይገባም። ጠይቅ ያለው መመለስ ነው አንተ መልስ።
No No እኔ እኔ የእርሱ የቱን ይቀበላሉ ነው ያልኩት እኮ። ካልተቀበሉ አልቀበልም ይበሉኝ።
አይደለም።
የትኛውን ጉባኤ ይቀበላሉ?
እኔን ጠይቄ እኔ በጠየቀው መልስ ለመመለስ መሄድ የለብህም።
ሐዋርያዊ ቅብብሎሽ እኔ ከእርሶ ምንም የምኮርጀው ነገር የለም። ሙሉ ትምህርት አለኝ እኮ፣ ከእርሶ ልወስድ አይደለም። Prophet።
ስለዚህ ቀጥታ ያውሩኝ፣ ቀጥታ ያውሩኝ እስቲ። እሺ፣ ሙሉ ትምህርት ካለ በሐዋርያት እሺ።
ስለዚህ ሐዋርያ ቅብብሎሽ እኛ መጽሐፍ ቅዱስ ብቻ አይደለም ስንል ሐዋርያ ቅብብሎሽ ስላለን ለዚህ ምስክር የምናደርገው ሶስቱን ጉባኤ ነው። በዚህ በሶስቱ ጉባኤ ላይ የነበሩት አባቶች ዝም ብለው በግምት አይደለም የተሰበሰቡት። የሰሙት የተማሩት ከሐዋርያት በቅብብሎሽ ያገኙት ትምህርት ስላለ ነው። በእነዚህ በሶስቱ ጉባኤ እነ ንስጥሮስን እነ አርዮስን የተነሱት መናፍቃን ያወገዙትና አናቴማ የሰሩት። ለዛ ነው አሁን ሐዋርያ ቅብብሎሽ አለ ያልኩት። ያንን ከተቀበሉ ምን እያልክ እንደሆነ የሆነ understand ሊያደርጉት ስለሚችሉ ከነዚህ ከሶስቱ ጉባኤ ውስጥ የትኛውን ጉባኤ ይቀበላሉ? አንዱን ጉባኤ ይንገሩ። ከዛ እዛ ላይ ያሉትን አባቶች እነገሌ እነገሌ ብለን ከዛ trace back አድርገን ሐዋርያ ቅብብሎሽ ላይ ደርሰን ከዛ መጽሐፍ ላሳየት ነው ያው okay፣ መጽሐፍ ላሳየት ስለሆነ ስለ ድንግል ማርያም
ቀጥታ ይንገሩት። እኔ ጥያቄውን በዛ እንትን አልልም። ቀጥታ ይመልስንና ቀጥታ ጥያቄውን በሐዋርያት ሄድክ እንደዚህ ብለህ መመለስ ነበረብን። እሺ ካልተቻለ ወይ መልስ ከሌለ የለም ብለህ እንትን ብትል ጥሩ ነው።
ምን እሺ፣ ጥሩ። ስለዚህ አይመልሱልኝም። በቃ ጉባኤውን መልካም፣ እኔ ልመልስልዎት። እሺ፣ እኛ ለምሳሌ ከምናነሳው ጥቅሶች ውስጥ ድንግል ማርያም አድርጋለች ብለን ከምናነሳው ጥቅሶች ውስጥ አንደኛው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለው የዳዊትን መዝሙር እንይዛለን። የመጀመሪያው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለውን የዳዊትን መዝሙር ያውቁታል? ያውቁታል?
እሱ አሁን እኮ ትንሣኤ ከሆነ እኮ ወደፊት ሊነሱ ላሉት እኮ ለእኔም ለአንተም ተነግሯል እኮ። አሁን መነሳቷ ነው እንጂ።
እኔ የጠየኩት ስለ ንግስቲቷ ነው የጠየኩት። አሁን ይህን ክፍል እኛ እንደ ጥቅስ አድርገን ንግስት የተባለችው ድንግል ማርያም ናት፣ ምክንያቱም በቀኝ ትቆማለች ተብሎ በቀኝ የምትቆም ናት ይቺ ንግስት የተባለች።
እሷ መሆኑን ማረጋገጫው ምንድን ነው? ንግስት መሆኗን ማረጋገጫው ምንድን ነው?
ይስሙኝ ይስሙኝ፣ ምክንያቱም በቀኙ ስለምትቆም።
ቀኝ እኮ እኔም አንተም ትቆማለህ እኮ። ቀኝ ላይ መቆሙ እኔም አንተም እንቆማለን።
ንግስት ተብላ የምትቆም ያስረዱኝ። ማናት ንግስት ተብላ የምትቆም? ንግስት ተብላ ተጠርታ በሴት አንቀጽ ተጠርታ በቀኙ የምትቆም ማናት?
የት ቀኝ ላይ?
ወይ ጉድ! መቼም ቀኝ ሲባል የእግዚአብሔር ቀኝ ነው አይደለ? የልጇ ቀኝ ነው አይደለ? የክርስቶስ ቀኝ ነው አይደል?
እሱም እዛ መጽሐፍ ቅዱስ ያለው ሀሳብ እንደዛ ነው የምለው።
እስቲ እኔ እንጃ እርሶ እኔ ይሄ የኛ ጥቅስ ነው ብዬ ሰጠሁት። እርሶ ይሄንን ይፍቱልኝ። ማናት እቺ ንግስት የተባለችው? እኔ ችግር የለውም ይሳቁ እኮ ከሳቁ በኋላ ብቻ ይመልሱልኝ። ማናት ንግስት የተባለችው?
አሁን ትንሳኤው ጋር ንግስቱ ጋር እንሄዳለን። አንተ አሁን ወደ ንግስት ወደ ሌላ ቦታ እየሄድክ ነህ። መጨረሻ ዘመን ላይ ሰው ሁሉ ገና ዳግም ኢየሱስ ክርስቶስ
ጥቅሱን እኮ ነው የነገርኩት እኮ ጥቅሳችንን። ኧረ ስሙኝ፣ ኧረ ስሙኝ ተው። ጥቅስ ስጠኝ አሉኝ ሰጠሁት እኮ። እኛ ይኸው በልጇ ቀኝ ተቆማለች ብለን ይሄን
እሺ እሷ ማርያም ናት የሚል መጽሐፍ ስጠኝ። ንግስት ማርያም ናት ብሎ እዛ ቦታ ላይ ተጽፏል።
ንግስት ተብላ በቀኝ የምትቆም በሌላ ሴት አንቀጽ የምትጠራ የለችም። የንጉስ እናቷ ንግስት ትባላለች።
ንግስት የሚባሉትን ማረጋገጫውን ስጠኝ።
Prophet ም ያሬድን
አንዴ አንዴ ቆይ አንዴ ከ prophet ጋር ልጨርስ።
አንዴ
አይ መሀል አትግባ please። ማንም ሌሎቹም አዎ አይ ሌሎቹም አንዴ ዝም ስላሉ
አይ long time
ያውራ፣ ቆይ እሱ ያውራ፣ ግባ ቤተ ላውራ እስቲ ያውራ።
ቆይ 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 Prophet ቆይ ቆይ prophet ቤቴል ሁለቱ ይጨርሱ፣ እኛ ዝም እንበል።
አይ ቆይ ማንም አይግባ።
ቀጥሉ።
እንጨርስና እኛ አቁመናል ስንል መቀጠል እንችላለን። እሺ prophet ይመልሱልኝ። በዚህ ክፍል ላይ በቀኝ ትቆማለች የተባለችው ንግስት እርስዎ እንደ አንድ ፕሮቴስታንት እንደ አንድ prophet ማናት ነው የሚሉኝ?
አይ
በቀኝ የምትቆም
መረጃ ስጠኝ። ማርያም የምለው መጀመሪያ አንተ መረጃ ስጠኝ። ማርያም ናት ካልክ እሷ ማርያም መሆኑን ማረጋገጫ ስጠኝ።
እሺ የአባቶች ትምህርት ይቀበላሉ?
ያሬድ ፕሮቴስታንት ባትላቸው መልካም ነው።
ትርጓሜ
ጴንጤ ብትላቸው ጥሩ ነው። መዝሙረ ያሬድ የተማርክ ሰው ነህ።
አንዴ እሺ አንዴ
ልዩነቱን አይ የጴንጤንና የፕሮቴስታንትን ልዩነት እያወቅ ፕሮቴስታንት አትበላቸው።
እሺ ቆይ አትግቡ አትግቡ please እዮዳ።
ሁለቱ ይቀጥሉ።
አይ
ለምን ትረብሻላችሁ? ቀጥሉ ያሬድ።
እሳቸው ራሳቸውን ጴንጤ ብለው claim ስለሚያደርጉ claim ካላደረጉ ችግር የለውም።
ተሜ እንኳን ደህና መጣች። ስላየው ደስ ብሏል። ተሜ ድምፅን ሰምቼ እስካሁን አላየሁም።
ቀጥል ከነሱ ጋር ቀጥል ከያሬድ ጋር ችግር የለውም።
እሺ የ commentary የአባቶችን ትርጉም ፍቺ ይቀበላሉ prophet?
ፍቺ ትርጉም ምን እንትን ይላል? ቀጥታ እኮ እዛ እሷ የሚያወሩ ከሆነ እኮ ትርጉም ፍቺ ሳይኖርም ቀጥታ መጽሐፍ ቅዱስ አሁን የት
ወይ ጉድ! ታዲያ እኔ በምንድን ነው የማወራው? እኔ እኮ አሁን ይኸውልዎት እኔ መጽሐፍ ቅዱስን እንደ ልቤ መተርጎም አልችልም። በአባቶች ትርጉም በቤተክርስቲያን አረዳድ ነው የምተረጉመው። እኔ አባቶች አሉኝ። መጽሐፍ ቅዱስን በገዛ ፈቃዴ መተርጎም አልችልም።
እኮ አባቶች እኮ አባቶች በገዛ ፈቃዳቸው ተርጉሞ ሊሆን ይችላሉ።
አባቶች ይህን እንዴት ተረዱት?
እና አባት የሚባሉም ሰዎች
እንዴ ታዲያ እኔና እርሱን የሚዳኘን ማን ነው? እስቲ ንገሩኝ። እኔም የአባቶች ትምህርት እኔም መጽሐፍ ቅዱስ
ያልተተረጎመ ቀጥታ የተጻፈው ንገረኝ። ያልተተረጎመ ቀጥታ የተጻፈው ግልጽ የሆነ ኢየሱስ አዳኝ መሆኑን አዳኝ ሆኖ እንዳስቀመጠው ንግስቲቱ ማርያም መሆኑን እንደዚህ ቀጥታ አልተጻፈም እና ትርጉም ምን አስፈለገው?
የለማ እንደዛ አንችልማ። ይህ የትንቢት ቃል ስለሆነ ይኸውልዎት ቆይ አንዴ ስሙኝ ይስሙኝ። በመጽሐፍ ቅዱስ በጣም ብዙ በቀጥታ ያልተጻፉ መተርጎም ያለባቸው ነገሮች አሉ አይደል? የሉም ብለው ያስባሉ? አሉ አይደል?
ያንን ማነው
የሚጠቅመኝ እና ቀጥታ የተጻፉ ለደህንነት የተቀመጡት በሙሉ ስለ መለኮት፣ ስለ ደህንነት፣ ስለ ትንሣኤ የተቀመጡት ሁሉ ትርጉም የሌሉ ቀጥታ የተጻፉ ናቸው። አንዳንድ ግን በምሳሌያዊ ሁኔታ ኢየሱስም አስተምሯል።
አይ፣ ትርጉሞችማ ያስፈልጋቸዋል። ለምሳሌ ኢየሱስ ክርስቶስ ከኔ ይበልጣል ሲል ያንሳል ማለት ነው። ምን ማለቱ ነው? ትርጉም አያስፈልገውም? አያስፈልገውም? ለምሳሌ ሙስሊሞች
ግን መጽሐፍ ቅዱስን መጽሐፍ ቅዱስ አይደለም መተርጎም ያለበት። አይ፣ አባቶች ሳይሆኑ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው መተርጎም ያለበት።
አትጉብን ቆይ።